ፋሽስቱ አብይ አህመድና ኢሳያስ አፈወርቂ የትግራይ ህዝብን ለማጥቃትና ለማሸበር ሲፈጽሙት የነበረው ጥቃት አጠናክረው በመቀጠል በመቀለ ከተማ የአየር ድብደባ ፈጽመዋል። የስልጣን ጥመኞቹ ባሎኒ በተባለ የእግር ኳስ መጫወቻ ሜዳና በጊዮርጊስ ቤተክርስቲያን አካባቢ በፈጸሙት ድብደባ ሁለት ንጹሐን ዜጎች ህይወታቸው አልፏል። ክብርት ላይ
ፋሽስቱ አብይ አህመድ አሸባሪነትን መለዮ አድርጎ እያውለበለበ በንጹሐን ዜጎች ላይ ጥቃት መፈጸም ስራዬ ብሎ ይዞታል። አብይ አህመድ የትግራይ ህዝብ የኢትዮጵያ ሞተር ነው ቅብጥርሴ ባለበት አንደበቱ በትግራይ ህዝብ ላይ የአየር ጥቃት እንደሚፈጽም በአደባባይ ሲዝት ህዝቡ በአንድ ራስ ሁለት ምላስ እንዲለው አድርጎታል። ሰውየውና ተላላኪዎቹ በዛቱት መሰረትም የትግራይ ህዝብን ማጥቃትና ማሸበራቸውን ቀጥለውበታል። በጭካኔው ሳጥናኤልን ያስናቀው የአብይ ቡድን በዛሬው ዕለትም በመቀለ ከተማ ባሎኒ በተባለ የእግር ኳስ መጫወቻ ስታዲየምና በጊዮርጊስ ቤተክርስቲያን አካባቢ በርካታ ንጹሐን ዜጎች በሚገኙበት ስፍራ የአየር ጥቃት አድርሷል። ሁለት ንጹሐን ዜጎችም የዚሁ ጥቃት ሰለባ ሆነዋል። በስፍራው ተገኝተን ያነጋገርናቸው የአካባቢው ነዋሪዎችና የቤተ ክርስቲያኑ የአብነት ተማሪዎች ድብደባው የአብይ ቡድን በትግራይ ህዝብ ላይ ያለውን ጥላቻ ያመላከተ፣ አንድ ህዝብ እወዳለሁ የሚል መሪ የማይፈጽመው ዘር የማጥፋት ዘመቻ መሆኑን ገልጸው የትግራይ ህዝብ ይህ አይነቱ ጥቃት እንደማይገባው ጠቅሰዋል።
ተምሃሮ እናተምሃርና ነርና እውን ካብኡ ዘይተሓሰበ ድንገት ብዙ መፅያ።
እዚህ እየተማርን ነበር። ከዛ ሳይታሰብ አየሯ በድንገት መጣች። መጀመሪያ በላይ በኩል አለፈች። ከዚያ በቀጥታ ዞረችና ሶስት የሚሆን ቦምብ ጣለች። ቦምቡም እዚሁ ፈነዳ። ይህ የምትመለከቱት ቆርቆሮ በቦምብ ፍንጣሪ ተመታ። ቅዱስ ጊዮርጊስ ነው የማረን እንጂ እዚሁ ጠፍተን ነበር።
ባዕሉ ቅዱስ ጊዮርጊስ ምሕርና እምበር ሃለዋትና ጠፊእና ነርና።
ናይ ህዝቢ ምጥፋእ ናይ ዘርኢ ምጥፋእ እዩ እምበር እዚ ሓዊ ኣውሪድካ
ይህ ህዝብና ዘር የማጥፋት ዘመቻ ነው እንጂ እሳትና ድብደባ በህዝብ ላይ መልቀቅ ጭካኔ ነው። እዚህ የሚኖር ማአት ሰው ነው ያለው። የትግራይ ህዝብን እወዳለሁ እያሉ ህዝቡን መደብደብ አግባብነት የለውም። ሰውየው ህዝቡን እወዳለሁ እያሉ የትግራይ ህዝብ ግን እየደበደቡ ነው።
ህዝቢ ይፈቱ የብለው ግን ስለዘይፈትው ግን ኣብዚ ደብዲቦም እኒሄው ማለት እዩ።
አሁን ግን ከኛ ላይ ከጉባኤያችን ተደበደብን። እኔ የቆሎ ተማሪ ነኝ፣ የጊዮርጊስ ተማሪ ነኝ። ትምህርት ቢሆን ልማት ቢሆን ለሁሉ አጠቃላይ ለመኖር ቢሆን ሰላም ስለሆነ መሰረቱ ሰላም ስለሆነ ሰላም ከሌለ ምንም አማራጭ ስለሌለ እንኳን እኔ የቆሎ ተማሪ መነኩሴ ቢሆን ራሱ ታጥቆ ወደ ትግል መግባት አለበት።
የኢትዮጵያ ህዝብ የትግራይን ህዝብ አይገባውም። ይሄ አይገባውም ለኢትዮጵያ ለትግራይ ህዝብ። 60,000 ልጆቻችን ሰጠን ነው ሰላም የሰጠን።
ጉዳዩን አስመልክተው ማብራሪያ የሰጡን የመቀለ ከተማ ቀዳማይ ወያነ ክፍለ ከተማ ፖሊስ አዛዥ ኢንስፔክተር ገብረ እግዚአብሔር አለማየሁ በድብደባው የንጹሐን ዜጎች መኖሪያ ቤቶች እንደወደሙና የሁለት ንጹሐን ዜጎች ሕይወት ማለፉን ገልጸው መሰል አደጋዎች ሲያጋጥሙ ህብረተሰቡ መሰባሰብ የለበትም ብለዋል።
ናይ ኣየር ደብዳብ ከተማ መቐለ ብፍላይ ክፍለ ከተማና ኣብ ጣብያ ዋልታ።
የአየር ድብደባው በመቀለ ከተማ ዋልታ ቀበሌ ማይደገነ በተባለ አካባቢ ነው የተካሄደው። ይህ ድብደባ ማሰብ የሚችል ሰው ሊፈጽመው የማይችልና በንጹሐን ዜጎች ላይ የተፈጸመ ነው። በማህበረሰቡ መኖሪያ ቤት፣ በግለሰብ ህንፃዎች ጉዳት ደርሰዋል። ይህ ተግባር ከአንድ መሪ የማይጠበቅ ነው። በዚሁ ድብደባ ተጎድተው ሆስፒታል የገቡ ሰዎች አሉ። ህይወታቸው ያለፈ ንጹሐን ዜጎችም አሉ። አብይ አህመድ እየፈጸመብን ያለው ጥቃት ቀጣይና አደገኛ ሊሆን ስለሚችል መሰል አደጋዎች ሲፈጠሩ ማህበረሰቡ መሰባሰብ የለበትም።
ካሊእ ሳዕቤናት እውን ክበፅሕ ይኽእል እዩ። ብመሰረት ጥራሕ ላብኡ ናይቲ ከባቢ ምትእኽኻብ ከይኮን ናይ ካሊእ ገበናት ከይፍፀሙ እውን ጥንቃቐ የድሊ እዩ።
የአየር ኃይል ባለሙያዎች ለጣቢያችን እንደገለጹት በመቀለ አየር ላይ አንዣባ ጥቃት የፈጸመችው ሚግ 29 አውሮፕላን ንብረትነቷ የኢትዮጵያ እንዳልሆነ ይልቁንስ የፋሽስቱ ኢሳያስ አፈወርቂ ልትሆን እንደምትችል ጠቁመዋል። በዚህ ጉዳይ ዙሪያ ተጨማሪ መረጃ ስናገኝ ለህብረተሰቡ የምናቀርብ ይሆናል።